ፍሬ አፍርቶ ፍሬው ጅርግግ ብሎ 15 ክንድ ወደ ላይ ከፍ ብሎ አየ። ይሄ ምንድን ነው ታይቶ የማይታወቅ በዚህ ሀገር የምናየው ምንድን ነው ብሎ ጠየቀ። ምንድን ነው ይሄ የምናየው ነገር? ታዲያ ይሄ እኮ በዚያ ባሰርነው በቅዱስ ጊዮርጊስ ተአምራት የተደረገ ነው። ከቅዱስ ጊዮርጊስ ትዕግስት የተነሳ እኮ ነው ይሄ እንዲህ ሆኖ ያበበው ያፈራው ደረቁ ምሰሶ የለመለመው ብሎ ነገሩት። ተበሳጨ። ይህን አላሰብም እሱ ረሃብ ይገለዋል ብሎ ነበረ። አያችሁ አለ፣ ይከፋዋል፣ ያዝናል፣ ይሞታል ብለን አልነበረም ያሰርነው? እንዴ ደስ ብሎት አያችሁ ነው ያለው እኮ። አይ ጠላት፣ አያችሁ ጠላት እሱ አድርጓል እኮ፣ እሱ ገሎታል። እግዚአብሔር ግን ሊገለው አልፈለገም። እሱ አስርቦታል። እግዚአብሔር ግን ኧረ ወገኖቼ የማያስረውን እግዚአብሔር ነው። ሰዎች ሁልጊዜ ስለኛ እኮ ረሃባችንን ይመኙልናል እኮ። አዎ ለእኛ እኮ መከራ ይመኙልናል። እግዚአብሔር ግን ከመከራው ያድነናል። እግዚአብሔር በረሃብ አይገለንም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እንደ ሰው አይደለም። እንደ ሰው ቢሆን ኑሮ እግዚአብሔር እንዴ ከዚያች አሮጊት ቤት ቤቱ አይወጣም ነበር። ቅዱስ ጊዮርጊስ እዚያው ነበር በረሃብ ሞቶ የሚቀረው። የእግዚአብሔርን ሰው ረሃብ አይገለውም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን አይደለም እግዚአብሔርን አንድ ባለሀብት እንኳን የሚያገለግል ሰው ቁራሽ እንጀራ አይነፈግም እኮ። እግዚአብሔርን የሚያገለግል ሕይወቱን ለእግዚአብሔር አሳልፎ እስከ መጨረሻ ድረስ ወስኖ የሰጠ እንዴት በረሃብ ይሞታል? አዎ እንዴት በረሃብ ይሞታል? ታዲያ ተበሳጨና ሲያበቃ 20 ሰዎች መደበና ጉልበታም ጉልበታም ሰዎች 20 ሰዎችን መድቦ በደረቀ ቆዳ እየገረፋቸው አምጡልኝ ነው ያላቸው። አምስት አራት አራት ሆኖ በ group ተካፍለው እየገረፉ ቤተ መንግስት ድረስ ሲወስዱት አካሉ እየተቆረሰ በየመንገዱ ላይ እየወደቀ ቀረ ነው የሚለው። ይሄ ነው መከራው። የተወደዳቸው የእግዚአብሔር ቤተሰቦች፣ አካሉ እየተቆረሰ ደሙ እየፈሰሰ ባፉና ባፍንጫው እየመነጨ ደሙ እየጎተቱ እየተካፈሉ አራቱ ሲያልፉ አራቱ፣ አራቱ ሲያልፉ 20ው በአራት ተከፍለው እነዚያ ጎልማሶች ጉልበታቸውን እስከ መጨረሻ ድረስ ቅዱስ ጊዮርጊስ አካል ላይ ጨረሱት። አስቡት እንግዲህ ሃይማኖት የሚያስከፍላል። የተወደዳቸው የእግዚአብሔር ቤተሰቦች፣ እየተደበደበ ነው። ምን አድርጎ ተደበደበ? ምን አድርጎ ነው የተደበደበው? አዎ የተራበችው ሴትዮ ምግብ እንድትመገብ ስላደረገ፣ የእግዚአብሔር ቸርነት በሱ ላይ ስለተገለጠ፣ ስለ እግዚአብሔር ስለመሰከረ፣ ማንንም ሳይጋፋ፣ ማንንም ሳይናገር፣ የማንም ክብር ሳይነካ ሃይማኖት ይህንን ነው የሚያስከፍለው። አካላቶቹ በየመንገዱ እየተቆራረሱ እየወደቁ ቀሩ። ከቤተ መንግስቱ በደረሰ ጊዜ ያ ብቻ አልበቃውም። እነዚያ ሁሉ ደከሙበት፣ ከአቅማቸው በላይ ሆነ። ሰውነቱ ሁሉ ቆራረሱት። ስንቱ ተነግሮ ያልቃል። የተወደዳቸው የእግዚአብሔር ቤተሰቦች፣ እንደገና ያንን ካየ በኋላ፣ ያ ሁሉ ከሆነ በኋላ ጎኑን በሙሉ በእሳት እንዲያቃጥሉት ነው ያደረገው። በእሳት አቃጠሉት። አሁንም አልሞተም። እንደገና ደግሞ እንደ ከስቃዮቹ መሳሪያዎች አንዱ እንደ ድስት ተደርጎ የተሰራ እስከ አንገት ሰውነትን አንገትን ከአንገት በላይ ያለውን አካል የሚያደርቅ ነበረ፣ ከብረት የተሰራ። ያንን በአንገቱ ላይ አድርገው እሳት አነድዱበት። አይምሮ ሁሉ በሰለ። ኧረ የእግዚአብሔር ስራ ድንቅ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን ሁሉ የታገሰ ቅዱስ ጊዮርጊስ እኮ ነው። እስኪ አንድ ጊዜ እናመስግነው። ያ መድኃኔ ዓለምን የሚያስብ አይምሮ፣ ያ ስለ ሰዎች የሚያስብ አይምሮ፣ ስለ ሰዎች ደህንነትና ሀብት እንዲያገኙ ወደ እግዚአብሔር የሚጸልይ አንደበት በእሳት ተዋጠ። የተወደዳችሁ እግዚአብሔር በእሳት ተቀቀለ፣ በእሳት በሰለ። አዎ ቅዱስ ጊዮርጊስ ስንለው ዝም ብለን አይደለም። ይህን ሁሉ ዋጋ ከፍሎ ነው ለእኔና ለእናንተ በረከትን ዘመን የማይሽረው ዘመን ተሻጋሪ የሆነ፣ አዎ ከዚያን ጊዜ ጀምሮ እስከ ክርስቶስ መምጣት ድረስ የማያቋርጥ በረከትን ያገኘው ይህን ሁሉ መከራ ተቀብሎ ነው ወገኖቼ። ሳይሰሩ ተኝቶ አልጋ ላይ ተኝቶ የሚመጣ አንዳችም ነገር የለም። እንደ አቅማችን ሁላችንም በጎ ስራ ልንሰራ ይገባናል። ቅዱስ ጊዮርጊስ አካሉን በዚህ አይነት ለእግዚአብሔር አሳልፎ ከሰጠ እኛ ገንዘባችን ሰጠንና ምን ያስደንቀናል? እኛ በጉልበታችን ጥቂት ስራ ሰራንና ምን ያስደንቀናል? እኛ እግዚአብሔርን ሌሊት ቆመን አገለገልና ምን ያስደንቀናል? የበለጠ እኮ አለ፣ አካሉን የሰጠ አለ። ቅዱስ ጊዮርጊስን እዩት። ይሄ ብቻ አልበቃላችሁ። አሁን አንድደውበትም አልሞተም።
ከዚያ በኋላ ረጅም ግንድ አመጡና ሲያበቁ በሶስት ችንካር ከግንዱ ላይ ከቸነከሩት በኋላ ተቀጣጣይ ዲን አፈሰሱና ላዩ ላይ እሳት ለቀቁበት። ከእንጨቱ ጋር በአንድነት ነደደ። ቅዱስ ጊዮርጊስ አካሉ ጋየ። ይህም አልገድል ስላላቸው ምን አደረጉ? ይህ የሚሰነጥቅ እንደ ማሽን የተሰራ፣ እንደ መሰንጠቂያ ሆኖ የተሰራ ማሽን ነበር። የሰው አካል የሚሰነጥቁበት፣ የክርስቶስን ስም የሚጠሩትን ክርስቲያኖችን አካላቸውን የሚሰነጥቁበት። በየዘመናቱ ስንት ነገር አለ መሰላችሁ። ቤተ ክርስቲያን ያላሳለፈችው እኮ አንዳችም ነገር የለም። አንዳንድ ብልጭታ ባየን ጊዜ እኛ እንደነግጣለን እንጂ እንግዳ ነገር ለክርስቲያኖች መከራ እንግዳ አይደለም ወገኖቼ። አሁን በመጨረሻ ምንድን ነው ያደረጉት? ከ10 ነው የሰነጠቁት። ሰውነቱን ከ10 ብትንትኑን አወጡና አንድ ላይ ሰበሰቡና በመጭመቂያ በማሽን ጨመቁት። ከጨመቁት በኋላ በእሳት አቃጠሉት፣ አመድ አደረጉት። አመድ ከሆነ በኋላ ነው እንግዲህ ያንን ሰብስበው፣ አመዱን ከሰበሰቡ በኋላ በንጉሠ ነገሥቱ በዱድያኖስ መመሪያ በቀፎ ውስጥ አድርገው የድራስ ተራራ ላይ ወስደው እንዲበትኑት። ደብረ ይድራስ ማለት ምድረ በዳ ነው፣ ከፍታ ያለው ነፋሳት የሚበዙበት። ወሰዱና ስጋውን ያን አመዱን የስጋውን አመድ ለነፋስ በተኑት ነው። ሰው ይህን ያህል በሰው ላይ ግፍ ይሰራል። ሰው ይህን ያህል በሰው ላይ ግፍ ይሰራል። አያችሁ፣ ይህን አይነት ግፍ የሚሰራ አእምሮ ምን አይነት አእምሮ ነው? ዲያብሎስ ምን አይነት ሕሊናውን ቢገዛው ነው? ምን አይነት ሰዎችን ቢቆጣጠር ነው? አሁን በዚህ መልኩ ነው የማሸንፈው ብለው አመዱ እንኳን እንዳይገኝ አርቀው የትም ቦታ እንዲበታትኑት። የነፋስ ባህሪውን እናውቀዋለን። አንድ ነገር ከተሰጠ የትም ድራሹን ነው የሚያጠፋው። ፈልጎ ማግኘት አይቻልም። እዚህ ላይ ትቢያ አንስተን ብንበትን መልሰን ትቢያውን ማግኘት አንችልም። ተበታትኖ ነው የሚቀረው። የቅዱስ ጊዮርጊስ አካል እንደዚህ ነው የተበተነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለ ሃይማኖት እንደዚህ ነው የተበተነ የቅዱስ ጊዮርጊስ አካል። በዚያ በተበተነበት ቦታ ነፋሳት እንደተሰጡ ወሰዱና በሀገሩ ላይ ሲበትኑት በየቅጠሉ ላይ ሲያርፍ ኃያሉ ቅዱስ ጊዮርጊስ፣ ኃያሉ ቅዱስ ጊዮርጊስ የሚል በየቅጠሉ ላይ ስሙ መሰከረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰዎች ስሙን አጥፍተው ነበር። ሰዎች ምንም ነገር አልተረፋቸውም ነበረ። ነገር ግን ያ ነፋሱ የበተነው የክርስቶስ አካል የማን ነው? የቅዱስ ጊዮርጊስ አካል አመዱ ባረፈበት ቦታ ላይ ሁሉ ቅዱስ ጊዮርጊስ እያለ ይመሰክር ነበረ። አዎ። ታዲያ ጨረስን ብለው የተላኩት አራት ወታደሮች በትነው ሲመለሱ እነሱ ወደ ቦታቸው ሪፖርት ሊያቀርቡ ወደ ንጉሡ ሲመጡ፣ አዎ፣ ታላቅ መብረቅና ንውጽውጽታ ሆነ ነው የሚለው። የምድር መነዋወጥ ሆነ። እግዚአብሔር ከሉዓላዊ ሰማይ መድኃኔ ዓለም ኢየሱስ ክርስቶስ በብሩህ ደመና መጣ። የክርስቶስ አካል የተበተነበት ገደል ላይ ቁጭ አለ መጣ። እዚያ ተራራ ላይ ቅዱስ በእግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ መጣ። ፈለገው። ወገኖቼ፣ ሰዎች እንደዚህ አድርገው ቢያጠፉን እግዚአብሔር አያጠፋንም። ሰዎች እንዳንታወቅ ቢያደርጉን እግዚአብሔር እንድንታወቅ ያደርገናል፣ ግልጥ ያደርግልናል ነገራችን፣ ስራችንን ሁሉ። ታዲያ በዚያን ጊዜ መጣና ሲያበቃ ቅዱስ ሚካኤልን አዘዘው። እነዚያን ነፋሳቶቹን አዘዛቸው። የበተናችሁትን የቅዱስ ጊዮርጊስን አካል ሰብስቡና አምጡ አላቸው። ከአእምሮ በላይ ነው ወገኖቼ። አዎ፣ ለእግዚአብሔር የማይታዘዝ ማን አለ? አዎ፣ ነፋስ ሲበትን እንጂ ሲሰበስብ ታይቶ አይታወቅም። በተአምር ነፋስ የሚፈለገው ለመበተን ነው እንጂ ነፋስ ሰብስቦ ማምጣት እንዴት አድርጎ ማን አዞት ነው ሰብስቦ የሚያመጣው? የለም እንዲህ አይነት። እግዚአብሔር መጣ፣ መድኃኔ ዓለም መጣ። በዚያ ተራራ ላይ በተበተነበት ቦታ ላይ ቆሞ ሰብስቡና አምጡ አላቸው። ነፋሳት ሰበሰቡና ያንን አመዱን አቀረቡለት። ልጄ የኔ ታዛዥ ብሎ አዳምን የፈጠረች እጄ ይህች ናት፣ አንተንም የፈጠረች እሷ ናት ብሎ እፍ ቢልበት ቅዱስ ጊዮርጊስ ከሙሽራ ቤት የወጣ ሙሽራ መስሎ ብቅ አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በቀፎ የተበተነው ጊዮርጊስ በፈረስ ተመለሰ። ደስ ይላል በእውነት። እልል ብላችሁ ቅዱስ ጊዮርጊስ አመስግኑ። አዎ፣ ሰዎቹ በቀፎ ነበር የበተኑት፣ ለነፋስ ነበር የሰጡት። ነፋሳት ወስደው የበተኑትን መለሱ። የተወደዳችሁ የእግዚአብሔር ቤተሰቦች አያችሁ፣ ከሰዎች ይልቅ ነፋሳቱ ታላቅ ስራ ሰሩ። ከሰዎች ይልቅ ነፋሳት ለእግዚአብሔር ታዘዙ። ከሰዎች ይልቅ ለእግዚአብሔር የእግዚአብሔርን ትእዛዝ ነፋሳት ሲፈጽሙ እናያለን። ለእግዚአብሔር የማይታዘዝ እምቢተኛ አመፀኛ ሰው ካልሆነ በቀር ፍጡራኑ ሁሉ ለእግዚአብሔር ይታዘዛሉ። ለእግዚአብሔር የማይታዘዝ ማንም የለም ከሰው በቀር። አዎ እኛንን ልበደንዳኖች እንደዚሁ ጨካኞች ክፉዎች እንኳን ሆነ አይቶንም እግዚአብሔር ምንኛ ቢወደን ነው። እስቲ እግዚአብሔርን እልል ብላችሁ አመስግኑ። በሱ ወዳጆች ላይ እንዲህ አይነት ስራ የምንሰራ ጭካኔያችን ከአቅም በላይ የሆነ ዱዳያኖስን እዚያ ማዶ ተሻግረን እኛ ፋርስ ምን ያስኬደናል? ዛሬ ወገኖቹን እንደዚሁ እየፈጨ የሚፈጅ ብዙ አለ አይደለም እንዴ? ብዙ አለ አይደለም ወይ? ወገኖቹን እንዳያደርግ የሚያደርግ ብዙ አለ አይደለም ወይ? አዎ ሀብት ያለው ሀብት እንዳይኖረው፣ ጤንነት ያለው ጤንነት እንዳይኖረው፣ ሰላም ያለው ሰላም እንዳይኖረው፣ ከሱ በቀር ሌላ ሀብታም እንዳይሆን፣ ከሱ በቀር ጥሩ ስም ያለው ሰው እንዳይኖር፣ የሰው ስም የሚያጠለሹ፣ የሰው ሀብትና ንብረት ያልኖር ያለፉበትን የሚሰበስቡ ስንት ሞልቶ የለም ወይ? የዱዳያኖስ ጫጭቶች ብዙ ናቸው። እስከ ዛሬ ድረስ ሞልተዋል። የተወደዳቸው የእግዚአብሔር ቤተሰቦች፣ ታዲያ ዱዳያኖስ እኮ ይህን ግፍ እየፈጸመ ለዘላለም ሊኖር አልቻለም። እግዚአብሔር ጊዜ ያለው በጊዜው ጊዜ ገጥቶታል። የራሱን ዋጋ ሰጥቶታል። ታዲያ በዚህን ጊዜ ቅዱስ ጊዮርጊስን አስነሳና በል እኔ ከአንተ ጋራ ነኝ፣ አዎ አሸንፈነዋል፣ አምላኩ ሊያድነው አልቻለም እንዳይሉ ሂድና አሁንም መስክር ነው ያለው።
እልል ብላችሁ እስኪ አመስግኑ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እልልልልል እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። ሰማይን ያለ ምሰሶ።